ለ2025ቱ የሞሮኮ የአፍሪካ ዋንጫ የምድብ ማጣሪያ ጨዋታዎች ተደልድሏል። በዚህ መሰረት የኢትዮጵያ ብሔራዊ ቡድን በምድብ 8 ተደልድሏል። ከኮንጎ ዲሞክራቲክ ሪፐብሊክ፣ ከጊኒና ታንዛኒያ ጋር ጨዋታዎችን ያከናውናል ለአፍሪካ ዋንጫው ለመሳተፍ ማለት ነው። ስለዚህ ድልድሉ ይሄንን ይመስላል። የኢትዮጵያ ፕሪሚየር ሊግ 30ኛ ሳምንት ጨዋታዎች እንደቀጠሉ ናቸው። ትናንትና ሁለት ጨዋታዎች ተከናውነዋል። ቅዱስ ጊዮርጊስ ፋሲል ከነማን 4-0 በማሸነፍ በድል የውድድር ዓመቱን ደምድሟል። ትናንትና ዳዊት ተፈራ፣ አማኑኤል ኤርቦ ሁለት ጎሎች አስቆጥሯል። ተገኑ ተሾመ ቀሪዋን የማሸነፊያ ጎል ለቅዱስ ጊዮርጊስ ማስቆጠር ችሏል። ሌላኛው ሲዳማ ቡና እንደዚሁ ባህር ዳር ከተማን 2-1 በሆነ ውጤት በማሸነፍ ውድድሩን አጠናቋል። ይገዙ ቦጋለ ሁለቱን የማሸነፊያ ጎሎች ለሲዳማ ቡና ሲያስቆጥር ለባህር ዳር ከተማ ደግሞ ፍጹም ጥላሁን በፍጹም ቅጣት ምት ያስቆጠረ ተጫዋች ሆኗል። ዛሬም በሁለት ጨዋታዎች ሊጉ ቀጥሎ ይውላል። 9 ሰዓት ላይ አዳማ ከተማን ከወልቂጤ ከተማ ያገናኛል። 12 ሰዓት ላይ ደግሞ ምሽት ሻሸመኔ ከተማን ከሀምበሪቾ ዱራሜ ያገናኛል። ሁለቱ ክለቦች ቀደም ብሎ ከሊጉ መውረዳቸውን ያረጋገጡ የፕሪሚየር ሊጉ ክለቦች ናቸው እርስ በርስ የሚጫወቱት። አዳማ ከተማና ወልቂጤ ከተማ ደግሞ በዚህ የውድድር ዓመት አስቸጋሪ የውድድር ጊዜን ያሳለፉ ሁለት ክለቦች ናቸው። በተለይ ከአስተዳደራዊ ጉዳዮች ጋር በተገናኘ እንደዚሁም ከፋይናንስ እጥረት ጋር በተደጋጋሚ ደሞዝ ለተጫዋቾች ለመክፈል ብዙ ቅሬታዎች ሲነሳባቸው የነበሩ ክለቦች ናቸው እርስ በርስ የሚጫወቱት። ባልደረባችን ኑራ ኢማም ከሁለቱም ክለብ አሰልጣኞች ጋር ቆይታ ነበራትና የወልቂጤ ከተማ አሰልጣኝ ሙሉጌታ ምረት የውድድር ዓመቱ እንዴት ነበር የሚለውን ተከታዩን ሀሳብ ሰጥቶናል። ሰምተን እንመለስ።
ክለብ ላይ የነበረው ትልቁ ችግር ያው ደሞዝ ነው። እያቆራረጡ ስፖርተኞች ያው training ኦች እያቆራረጥን ነበር ስንሰራ የነበረው። ክለቡም ተጫዋቾችም ሲጠይቁ በመሀል ትንሽ ተጠግቶ ክለቡን ወክለው የሚመጡ ሰዎች ትንሽ ተቸግረን ነበር። ስፖርተኞችም ታግሰው ረጅም ጊዜ ጠብቀው ከዛ በኋላ ግን training ለማቆም ተገደዋል። Game ኦች መቅረቶች ፈታኝ ጊዜ ነበረ። ክለቡም የክለቡ ባለቤቶችም ትንሽ ከኛ ርቀው ስለነበረ በስተመጨረሻ ግን ያ ሁሉ ጫና ዞሮ ዞሮ ወደኛ ወደ ባለሙያዎቹ ነው የመጣውና ያን አስታርቆ ለመውጣት ትንሽ ተቸግረን ነበረ። እንደ ባለሙያ በጣም ከባድ ጊዜ ነው ያሳለፍነው። ተጫዋቾቹም ያው ቤተሰብ አስተዳዳሪ ናቸው። ክለቡም ተጫዋቾቹም እኛን ለመረዳት ትንሽ ተቸግረን ነበረ። በመሀል እኛ ነን የተጎዳ ነውና ያው በዛም በዚህም ብለን ከእግዚአብሔር ጋር ግን ክለቡን ሊጉ ላይ አቆይተነዋል።
ወልቂጤ ከተማ እንደሚታወቀው መስፍን 29ኛው ሳምንት ባለፈው ሳምንት ነው መትረፉን ያረጋገጠው። ስለዚህ በተለይ ከሜዳ ውጭ ያሉ ችግሮች በእርግጥም ሜዳ ላይ ውጤቱ ላይ ተጽዕኖ እንደነበረው ማየት ይቻላል። ተቃራኒ ጉዞን እያደረገ የነበረው አንደኛው አዳማ ከተማ ነው። እንደዚህ አይነት ተመሳሳይ ችግር ያለበት ክለብ ነው። ነገር ግን በውጤት ነገር ግን ሜዳ ውስጥ ጥሩ ጊዜን አሳልፏል ማለት ይቻላል። አዳማ ከተማ የዛሬውን ጨዋታ ሳይጨምር በ44 ነጥቦች ሰባተኛ ደረጃ ላይ ይገኛል። ዛሬ የሚያሸንፉ ከሆነ ስድስተኛ ደረጃን ይዞ የማጠናቀቅ ሰፊ እድል አለው አዳማ ከተማ። አሰልጣኝ ታገሱ እንዳለም ተከታዩን ሀሳብ ለባልደረባችን ኑራ ኢማም ሰጥቷል። ሰምተነው እንመለስ።
ብዙ ከማይከፈላቸው team ኦች አንዱ ነው። ምንም ይሄ አደባባይ ሚስጥር ነው። በየቦታው መኪና ሲያዝ ነበር፣ በየቦታው አሰልጣኝ ሲያዝ ነበር። ተጫዋቾቹ still now እስካሁን የ3 ወር አልተከፈላቸው። ይሄ ምንም ግን ያንን manage የምታደርግበት ነገር ነው። ይቻላል፣ ለውጤቱ ምክንያት ማድረግ ይቻላል። ያ ግን አሰልጣኝነትን አሰልጣኝ አያደርግም። ምክንያቶችን እየደረደርክ ነጥብ በተሸነፍክ ቁጥር፣ አቻ በወጣ ቁጥር ስለማይከፈል የለው ማለት አሰልጣኝ አያደርግም። ስለዚህ ያንን manage አድርገህ አሁን ያለህበት ደረጃ መድረስ ይቻላል እንጂ ከክፍያ ጋር ተያይዞ ምንም ጥርጥር የለውም። ያልተከፈላቸውን ልጆች ማሰራት በጣም ከባድ ነው። ቤተሰብ አላቸው፣ እናት አባት አላቸው፣ ሚስት አላቸው፣ ልጆች አላቸው። እነሱን manage አድርገህ የምታሰራበት ነገር ሁሌ የማመሰግነው ልጆቹ ናቸው። በዚህ ሁሉ ጫና ውስጥ ግን 40 ምናምን ነጥብ አላቸው። ይሄ ቀላል ነገር አይደለም እና ለልጆቹ ትልቅ ምስጋና ነው። Senior የነበሩትም በጣም ከ coach የማይተናነስ ነገር አድርገዋልና ከክፍያ ጋር ተያይዞ ለአሰልጣኝ በጣም headache የሆነ ነገር እሱ ነው። ለስልጠና በጣም አስቸጋሪ፣ እነዚህ ልጆች ሜዳ ውስጥ ሙሉ performance እንዲያደርጉ መጠየቅ በጣም ከባድ ነውና እሱ ከፍተኛ ጫና ነበረብኝ።
እንግዲህ በቀጣዩ ዓመት በተለይ ወደ ፕሪሚየር ሊጉ ያደጉም ፕሪሚየር ሊጉ ላይም የሰነበቱ ክለቦች እንደዚህ አይነት ችግር እንዳይገጥማቸው ከወዲሁ ዝግጅት ማድረግ እንዳለባቸው ነው እንግዲህ አሰልጣኞቹ በአስተያየታቸው የተናገሩት። በትልቁ የኢትዮጵያ እግር ኳስ ፌዴሬሽን፣ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበርም ከወዲሁ በተለይ ውሳኔዎችን ማስተላለፉ ላይ በውድድር ዓመቱ አጋማሽ ወገቤን የሚሉ ክለቦች እንዴት ውድድር ዓመቱ ማጠናቀቅ አለባቸው የሚሉ ጉዳዮችን ከወዲሁ መስራት እንዳለበት የሚያሳይ አስተያየት ነው የወልቂጤ ከተማ አሰልጣኝ ሙሉጌታ ምረት እንደዚሁም የአዳማ ከተማ አሰልጣኝ ይታገሱ እንዳለ የሰጡት አስተያየት። ነገ በጣም በወሳኝ ጨዋታዎች ይቀጥላል የኢትዮጵያ ፕሪሚየር ሊግ። ነገ በጣም ወሳኝ ጨዋታ ነው ያለው። በተለይ የመጨረሻ የመዝጊያ መርሃ ግብር መኖሩን ተከትሎ ኢትዮጵያ መድን ድርጅት ከኢትዮጵያ ንግድ ባንክ ጋር ጨዋታ ያከናውናል። መቻል ከድሬዳዋ ከተማ በተመሳሳይ ሰዓት የሚከናወኑ ጨዋታዎች ናቸው። መቻል ከድሬዳዋ ከተማ በሰው ሰራሽ ሜዳ የሚከናወኑ ሁለቱም እንግዲህ በ1 ነጥብ ልዩነት ኢትዮጵያ ንግድ ባንክና መቻል ተበላልጦ አንደኛና ሁለተኛ ደረጃ ላይ ተቀምጧል። የመቻል የዋንጫ እድል በኢትዮጵያ ንግድ ባንክ መሸነፍ ወይም ነጥብ መጣል ላይ የተመሰረተ ነው የሚሆነው። ስለዚህ መቻል አሸንፎ ኢትዮጵያ ንግድ ባንክ ነጥብ የሚጋራ ወይንም ደግሞ ሽንፈት የሚያስተናግድ ከሆነ መቻል ሻምፒዮን ይሆናል። ነገር ግን ኢትዮጵያ ንግድ ባንክ የራሱን እድል በራሱ የመወሰን ሰፊ እድል አለው። ማሸነፍ ኢትዮጵያ መድንን ማሸነፍ ኢትዮጵያ ንግድ ባንክ በቀጥታ የዘንድሮ የኢትዮጵያ ፕሪሚየር ሊግ የዋንጫ አሸናፊ ያደርገዋል። ለማንኛውም ነገ በተመሳሳይ ሰዓት 10 ሰዓት ላይ፣ ቀን 10 ሰዓት ላይ የሚከናወኑት ሁለቱ ጨዋታዎች የሚጠበቁ ይሆናል። በቀጥታ ወደ ባህር ማዶ ጉዳዮች ላምራ። የኮፓ አሜሪካ ውድድር በአሜሪካ አስተናጋጅነት እየተከናወነ ነው የሚገኘው። የሩብ ፍጻሜ ጨዋታዎች መደረግ ጀምሯል። ንጋት 10 ሰዓት ላይ የተከናወነ የአርጀንቲናና የኢኳዶር ጨዋታ 1-1 ነበር የተጠናቀቀው። ሌሃንድሮ ማርቲኔስ 35ኛው ደቂቃ ላይ አርጀንቲናዎችን ቀዳሚ አድርጎ ነበር። ነገር ግን 90 ሲደመር 1 ላይ ሮድሪጌዝ ጎል አስቆጥሮ ጨዋታው በአቻ ውጤት ተጠናቀቀ። ጭማሪ 30 ደቂቃውን በተመሳሳይ ውጤት መጠናቀቁን ተከትሎ በመለያ ምት 4-2 በሆነ ውጤት አርጀንቲና ብሔራዊ ቡድን ወደ ግማሽ ፍጻሜ ማለፉን አረጋግጧል። የመጀመሪያውን መለያ ምት ሊዮኔል ሜሲ ነበር የመታው፣ ስቷታል። የላይኛውን 90 ዲግሪ አካባቢ ላይ መጥቶ ስቷል ትናንትና። ነገር ግን ቀጣዩን አራቱን የመለያ ምቶች ግን የአርጀንቲና ብሔራዊ ቡድን ተጫዋቾች አስቆጥሯል። ዩሊያን አልቫሬዝ፣ አሌክሲስ ማካሊስተር፣ ጎንዛሎ ሞንቴል እና የ36 ዓመቱ አንጋፋው ተከላካይ ኒኮላስ ኦታሜንዲ የመጨረሻውን አምስተኛዋን የመለያ ምት አስቆጥሮ አንጀል ሜና እና አለን ሚንዳ ደግሞ አከታትሎ በኢኳዶር በኩል መለያ ምቶቹ መሳታቸውን ተከትሎ የአርጀንቲና ብሔራዊ ቡድን ተቸግሮም ቢሆን ወደ ግማሽ ፍጻሜ ማለፉን አረጋግጧል።
Messi's corner, near post, flick backside. Did that cross the line? Argentina have the lead. Lisandro Martinez as they start this shootout. It is Lionel Messi, and he chipped it off the bar, onto the roof. He missed. Incredible. Does Argentina prevail?
ግብ ጠባቂያቸው ማርቲኔዝ፣ ኢሚሊያኖ ማርቲኔዝ አስደናቂ ብቃት ትናንትና በሱ ብቃት ታግዘው ነው ሁለት መለያ ምቶችን አምክኖ ወደ ግማሽ ፍጻሜ እንዲያልፉ ያደረገው። አጠቃላይ 24 የመለያ ምቶችን በአርጀንቲና ብሔራዊ ቡድን እንግዲህ ገጥሞት ነበር። ከነዚህ ውስጥ 50 በመቶዎች ወይም 12ቱን መለያ ምቶች ማምከን የቻለ ግብ ጠባቂ ነው። የአስቶን ቪላው ግብ ጠባቂ ዘጠኙን ራሱ መልሷል። ሁለቱ ከኢላማ ውጭ ሆኖለታል። አንዱን ደግሞ የጎሉ ቋሚ ብረት የመለሰበት አጋጣሚ ነውና ጥሩ የሚባል የመለያ ምት የሚያደርግ ግብ ጠባቂ ሆኗል። ትናንትናም ልክ ከዚህ በፊት 2021 ላይ ኮፓ አሜሪካ እንዳደረገው፣ 2022 ኳታር ዓለም ዋንጫ ላይ አርጀንቲና ብሔራዊ ቡድን ሻምፒዮን እንዳደረገው ሁሉ ዘንድሮም በ2024 የኮፓ አሜሪካ ድንቅ ግብ ጠባቂ መሆኑን እየተመለከተ ነው የምንገኘው። ሌሊት 10 ሰዓት ላይ ቬኔዙዌላን ከካናዳ የሚያገናኘው ሌላኛው የሩብ ፍጻሜ የኮፓ አሜሪካ የጨዋታ መርሃ ግብር በተመሳሳይ የሚጠበቅ ይሆናል። የአውሮፓ ዋንጫም የሩብ ፍጻሜ ጨዋታዎች ዛሬ ይጀምራሉ። ምሽት 1 ሰዓት ላይ ተጠባቂው የአስተናጋጁ ሀገር ጀርመንና ስፔን ብሔራዊ ቡድኖች ጨዋታ ይጠበቃል።
4 ሰዓት ላይ ፈረንሳይን ከፖርቱጋል የሚያገናኘው የጨዋታ መርሃ ግብርም በተመሳሳይ ይጠበቃል። በተለይ ይህ ጨዋታ ሁለቱ ኮከቦች በተለይ እያደነቀው እያየው እንዳደገ የሚናገረው ኪሊያን ምባፔ ከሞዴሉ ክርስቲያኖ ሮናልዶ ጋር በተቃራኒ ይጫወታሉ። የ5 ዓመቱ ኪሊያን ምባፔ ከአውሮፓ ዋንጫ በኋላ ልክ እንደ ክርስቲያኖ ሮናልዶ ሮናልዶ ተጫውቶ ያሳለፈበትን ሪያል ማድሪድን ይቀላቀላል። ዛሬ በሃምቡርግ በዚህ ወሳኝ ጨዋታ ሲገናኙ ከክርስቲያኖ ጋር መጫወት ክብር ነው የሚል አስተያየትን ኪሊያን ምባፔ ሰጥቷል። ከኪሊያን ጋር በሞናኮ ደግሞ የመጫወት እድል የነበረው በርናርዶ ሲልቫም ስለ ኪሊያን ምባፔ አስተያየቱን ሰጥቷል። ከ16 ዓመቱ ጀምሮ በሞናኮ አውቀዋለሁ። ምርጥ የእግር ኳስ ጊዜን እያሳለፈ ይገኛል። ጥሩ እድልም እንዲገጥሙ እመኛለሁ። ነገር ግን ከኛ ጋር ሲጫወት አይደለም የሚል አስተያየትን በርናርዶ ሲልቫ ሰጥቷል። ይህ ጨዋታ የኪሊያን እና የሮናልዶ ሳይሆን የፖርቹጋልና የፈረንሳይ ጨዋታ ነው የሚል አስተያየትን በርናርዶ ሲልቫ ሰጥቷል። ያው ትልቁ ርዕሰ ዜና የኪሊያን ምባፔና ክርስቲያኖ ሮናልዶ በተቃራኒ መገናኘት መሆኑን ተከትሎ በርካቶች የሁለቱ ኮከቦች ጨዋታ ነው እያሉ ነው የሚገኙት። ለዚህም የሀገራቱ ጨዋታ ነው የሚል ምላሽን ሰጥቷል። የቡድን ዜናን በተመለከተ በፈረንሳይ ብሔራዊ ቡድን በኩል አማካያቸው አድሪያን ራቢዮ በቅጣት ምክንያት ዛሬ አይሰለፍም። ከቤልጅየም ጋር በነበረው ጨዋታ ካርድ ተመልክቷል። ስለዚህ ተከታታይ ቢጫ ካርድ ማየቱን ተከትሎ በቅጣት ከዛሬ ጨዋታ ውጭ ሆኗል። ኪንግስሌ ኮማን ደግሞ ልጅ መውለዱን ተከትሎ የካምፑን የብሔራዊ ቡድን ካምፑን ለቋል ተብሏል። ስለዚህ ኪንግስሌ ኮማን የማይኖር ነው የሚሆነው። በፖርቹጋል ብሔራዊ ቡድን በኩል ምንም አይነት የጉዳትም የቅጣትም ዜና እንደሌለ ይፋ ተደርጓል። ይሄ ወሳኝ ጨዋታ ምሽት 4 ሰዓት ላይ ይከናወናል። ቀደም ብሎ ደግሞ አስተናጋጅ ሀገር